لا يحب المعتدين፣ እሱ ደንበር ኃላፊዎችን አይወድም። ድምፅን ዝቅ አርገህ አላህን ልታዋዩ ይገባል። يا ربي يا مالكي፣ አላህን ድምፃችን መካከለኛ አድርገን ልንማጸነው ይገባል። ነቢያችን ስ ሰለም አንዴ ከሰሓቦች ጋር የሆነ ቦታ ሰፈር ሲወጡ ሰሓቦች ድምፃቸውን ከፍ ያደርጉ አላህን መጣራት ጀመሩ። ነቢዩ ምን አሏቸው? أيها الناس፣ እናንተ ሰዎች ሆይ፣ اربعوا على أنفسكم፣ አረ ለነፍሶቻችሁ ዘኑላት፣ እየጮኻችሁ አታድክሟት፣ እሷን አታስጨንቋት። إنكم لا أصما ولا غائبا፣ እናንተ እኮ ሩቅ የሆነን ወይም ደንቆሮን ጌታ አይደለም የምትጣሩት። إنكم تدعون سميعا قريبا وهو معكم፣ እናንተ እኮ እየተጣራችሁ ያላችሁት ቅርብ ከእናንተ ጋር አዳማጭ የሆነን ጌታ ነው። አረ ለነፍሶቻችሁ ዘኑ አሉ። አንተ ቀስ ብለህ አላህን ልትንሾካሸከው ይገባል። አላህ ውስጥ ያለን ያቃላ። ونحن أقرب إليه من حبل الوريد፣ ከደም ስራቸው በላይ የበለጠ ነኛ ለነሱ ቅርቦች ነን። يقول ሐሰኑ ልበስሪ፣ ታላቁ ዓሊም፣ ታላቁ ታቢዒን፣ ዓይሻ ቤት ያደጉት ሐሰኑ ልበስሪ ምን ይላሉ? ولقد كان المسلمون يجتهدون بالدعاء፣ የእሳቸውን ዘመን ህዝቦች እየወቀሱ ነው። ከእናንተ በፊት የነበሩት ሰሓቦች እኮ በዱዓ ላይ የተጠናከሩ ነበሩ። وما يسمع له صوت إلا كان همسا፣ ድምፅ ሲጮህ አይሰማም ሹክሹክታ ቢሆን እንጂ። بينهم وبين ربهم፣ በእነሱና በአላህ መሃል ሹክሹክታ ነው የምትሰማው። ቀስ ብለው ነው አላህን የሚማጸኑት፣ ጉዳያቸውን የውስጣቸውን የሚያጫወቱት። ይሄ ነበር የሚሰማ ይላሉ። ለምን ዋል? وذلك أن الله تعالى يقول፣ ምነዋ አላህ ቁርአን ላይ እንዲህ ስላላቸው ነው፣ ادعوا ربكم تضرعا وخفية፣ ጌታችሁን ተናንሳችሁ ዝቅ ባለ ድምፅ ለምኑት ስላላቸው ነው ይላሉ። ድምፅህን ዝቅ አርገ በሚስጥር አላህ መመሳጠር በላጭ ነው። ሐሰኑ በስሪ በሌላ ንግግራቸው ላይ ምን ይላሉ? بين دعاء السر والعلانية 70 ضعفا፣ በሚስጥር የሚደረግ ዱዓና ጩሆ በሚደረግ ዱዓ መሃል የ70 እጥፍ አለው ይላሉ እስቲጃባው አላህ ዘንድ። ቀስ ብለህ አላህን ተማጸነው። إنه سميع قريب مجيب። አራተኛው የዱዓ አደብ رفع الأيدي في الدعاء፣ እጆችን ማንሳት፣ ዱዓ ላይ يا رب ማንሳት መቻል አለብን። አምስተኛ ከተቻለ الوضوء قبل الدعاء إن تيسر፣ ከተቻለ ውዱእ ማድረግ፣ በተለይ ከባድ ሀጃ ሲኖር ውዱእ አድርግ፣ እጅህን አንሳ፣ ወንጀለኝነት ግን ተናዘዝ፣ ድምፅህን ዝቅ አድርግ፣ በሰለዋት ዱዓን ክፈት፣ አላህ ይመልሰውም። ስድስተኛ الاستقبال القبلة፣ ወደ ቂብላ መቅጣጨት ነው። ሰባተኛ ከዱዓ አደቦች ውስጥ عدم التكلف السجع في الدعاء፣ ዱዓ ግጥም እንዲገጥምልህ አለመጨነቅ። አንዳንዱ እንዲገጥምለት ይጨነቅ። يا صمد يا واحد الأحد